The federal government
ጤና ይስጥልን የካልቤ
የ12ኛ ክፍል
የቀድሞ ፕሬዝዳንት
Crisis meeting.
ዜና እናሰማለን። Subscribe አድርገዋል።
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው። ይህ ዕለታዊው የካል ዜና ነው።
አርዕስተ ዜና። በሕይወት ከሌለ ግለሰብ 90 ሺህ ብር ለማጭበርበር ሞክሯል የተባለው ግለሰብ በቁጥጥር ስር ዋለ። ከውጪ በአሜሪካው ከፍተኛ ፍርድ ቤት ዳኛ ሆነው የተሾሙት ትውልደ ኢትዮጵያዊ። እነዚህና የመሳሰሉትን ወሬዎች ልንነግራችሁ በማለዳው ተገኝተናል። ሰላም ጤና ይስጥልን። እንዴት አላችሁ ውድ አድማጮቻችን? Subscribe እና like በማድረግ ቤተሰብ መሆናችሁን አይዘንጉ። ወደ ዜናዎቻችን አለፍን። በደብረ ማርቆስ ከተማ በሕይወት በሌለ ሰው ስም የሚገኝ 900 ሺህ ብር በላይ ገንዘብ ለማጭበርበር ሞክሯል የተባለው ግለሰብ በቁጥጥር ስር ዋለ። በከተማዋ ንጉሥ ተክለ ሃይማኖት ክፍለ ከተማ ነዋሪ የሆነው ግለሰብ በሕይወት ከሌለ ሰው ስም የነበረ የ900 ሺህ ብር በላይ ገንዘብ ወደ ራሱ ሂሳብ ለማዘዋወር ሞክረዋል፣ ግለሰቡ አጭበርብረዋል በሚል በቁጥጥር ስር መዋሉን የደብረ ማርቆስ ከተማ ፖሊስ አስታውቋል። የደብረ ማርቆስ አራት ዋና ፖሊስ ስታቲስቲክ ወንጀል ምርመራ ክፍል ኃላፊ የሆኑት ረዳት ኢንስፔክተር እንዳለ እንደተናገሩት ከሆነ ተጠርጣሪው አበባ ማንነህ የተባለው ግለሰብ ከሟች አበባ ተስፋዬ ስም የተከፈተ የባንክ ሂሳብ ቁጥር በስልክ ቁጥሩ ተመዝግቦ ነበር ብለዋል። የግለሰቡ በሟች መለየቷን ካወቁ አንድ ግለሰብ ገንዘብ የተላከና ከአዋሽ ባንክ በሟች ቁጥር ሂሳብ ወደ መልእክት የደረሰው ግለሰቡ ከ900 ሺህ ብር በላይ ገንዘብ መኖሩን አውቋል ብለዋል። ተጠርጣሪው አበባ መልእክቱ ከደረሰ በኋላ ወዲያውኑ በሟች ስም ሐሰተኛ መታወቂያ በማዘጋጀት ገንዘቡን ለማውጣት በከተማዋ 02 ቀበሌ አስተዳደር ወደሚገኘው አዋሽ ቅርንጫፍ በማቅናት በግለሰቡ አካውንት ውስጥ የነበረውን ገንዘብ ለማውጣትና ወደ ሂሳብ ቁጥሩ ለማዘዋወር ሞክሯል ብለዋል። ከ901 ሺህ ብር በላይ ለማዘዋወር የሞከረው ግለሰቡ የባንክ ባለሙያው የሂሳብ ደብተሩን በከፈተበት ወቅት የነበረውን ፎቶግራፍ ሲመለከት መለየቱን በመታዘብ ለፖሊስ ጥቆማ አድርሷል። ፖሊስ ግለሰቡን በቁጥጥር ስር አውሏል ሲሉም አክለዋል። ግለሰቡ በሟች ስም ለከፈተው የማጭበርበር ድርጊት አስፈላጊ ማስረጃ ተይዞ ክስ እንደሚመሰረትበትም የደብረ ማርቆስ ከተማ አራተኛ ዋና ፖሊስ ስታቲስቲክስ ወንጀል ምርመራ ክፍል ኃላፊ ረዳት ኢንስፔክተር እንዳለ ጨምረው ተናግረዋል። ድርጊቱ ሌሎችን መማሪያ እንዲሁም በማሰብ ህብረተሰቡ ከባንክ ለሚደርሱ ሚስጥራዊ ቁጥሮችና ሚስጥራዊነትን የሚያስፈልጉ ጉዳዮችን ለሌሎች ባለማጋራት ሆነ ስም ባለማድረግ ራሱን ከዘመኑ አደጋዎች እንዲጠብቅ ኢንስፔክተሩ አሳስበዋል። ሁሉንም የፖለቲካ ኃይሎች ያቀፈ መንግስት በአስቸኳይ መመስረት ያስፈልጋል ሲሉ ሶስት የፖለቲካ ፓርቲዎች በጋራ መግለጫ አወጡ። የህወሓት አመራሮችን የተፈጠረውን ፍጥጫ ተከትሎ በህዝቡ ላይ የሚታየውን መረበሽ ያወገዙት ሶስቱ ተፎካካሪ ፓርቲዎች ህግ እየጣሱ በህዝብ ካባ ስም ለመደበቅ የሚደረገውን መሯሯጥ እናወግዛለን ሲሉ ገልጸዋል። ለቡድናዊ ጥቅም ሲባል ህዝብ ቁማር መጫወት መቆም አለበት ያሉ ፓርቲዎቹ ድርጅቱም ይሁን ቡድኑ በጉዳዩ በህዝብ ህልውና መምጣት እንዳለበት፣ መንግስትም የህዝብን ህልውና በቅድሚያ ሊያስጠብቅ ይገባል ብለዋል። የህዝብ ሰላም ህልውና በደህንነት አደጋ ላይ የሚጥል ህገወጥ ፖለቲካ ተግባር ሲታይ በሚመለከተው የጸጥታ አካል ህዝብን ያለማዳን በአስቸኳይ የማስቆም ኃላፊነት መወጣትም አለበት ሲሉ የገለጹ ሲሆን የተፈጠረውን ፖለቲካ ያለመረጋጋት ዋነኛ መፍትሄው ሁሉም የፖለቲካ ኃይሎች በእኩልነት የሚሳተፉበት የመንግስት አዋጅ መመስረት ነው የሚል መፍትሄም አቅርቧል። ፓርቲው ሁሉንም የፖለቲካ ኃይሎች በእኩልነት የሚሳተፉበት መንግስት በአዋጅ መሰረቱ ጥሪ ቢደረግላቸውም ሰሚ አለማግኘቱን አመላክቷል። ሜቲ አበበ በአሜሪካ ከፍተኛ ፍርድ ቤት ዳኛ ሆነው ተሾሙ። በአሜሪካ የመጀመሪያዋ ኢትዮ አሜሪካዊ ዳኛ ሆነው የተሾሙት ሰው ሆነዋል። ዳኛዋ ወደ ፍርድ ቤት በመጣሁበት ዓመታት በአካባቢው የሚኖሩ ይህንን ፍርድ ቤት የሚጠቀሙ በርካታ ኢትዮጵያውያንና አሜሪካውያን በማህበረሰብ እንዳለ አስተውላለሁ ያሉ ሲሆን በአንዳንድ ጉዳዮች ከሰዎች ከተለያየ የሚመጡ ሊረዱ እንደሚችሉ ዳኞች ለውጥ ስለሚያመጣ ዳኝነትን ለመሆን አስበው እንደተነሳሱ ተናግረዋል። ይህ ግን ለኢትዮጵያ ማህበረሰብ የተለየ ውሳኔ አደርጋለሁ ማለት አይደለም ሲሉም አክለዋል። ዳኛዋ ላለፉት 16 ዓመታት በአሜሪካ የራሳቸውን የጥብቅና ድርጅት መስርተው በኢሚግሬሽን ጉዳዮች፣ የህጻናት ጥቃትና በቸልተኝነት የሚፈጸሙ ወንጀሎች ላይ ትኩረት አድርገው ሲሰሩ የነበረ ነው የተባለ ሲሆን በህግ እውቅናቸው ከፍተኛ ቦታ የሚሰጣቸው ናቸውም ተብሏል። የዳኝነት ሹመቱ እንደተሰጣቸው ሲያውቁ የተሰማቸውን ደስታ ኃላፊነቱን የገለጹት ሜታ ለችሎታ የሚመጡን ሰዎች ለማዳመጥ የሚፈልጉም ተናግረዋል። በከፍተኛ ፍርድ ቤት ከትውልደ ኢትዮጵያዊዋ ሜታ አበበ በተጨማሪ ለአንድ ዳኛ ሹመት ተሰጥቷል። ሜታ አበበና ሹመት የተሰጠው ሌላ ዳኛ በፍርድ ቤቱ አቀባበል ተደርጎላቸዋል። ሜታ አበበ ትውልደ ኢትዮጵያዊ በመሆን የአሜሪካ ከፍተኛ ፍርድ ቤት ለችሎት የሚሰሙ ከፍተኛ ዳኛ ሆነው ከዚህ በኋላ ያገለግላሉ ተብሏል። የማለዳ ወሬዎቻችን ያደመጣችኋቸውን ይመስሉ ነበር። Subscribe እና like በማድረግ ቤተሰብ መሆናችሁን አይዘንጉ። መቼም ቢሆን መለየት የለብንም። ሰናይ ቀን ተመኝንላችሁ። ቸር ዋሉልን።